እግዚአብሔር ይመስገን።
ታረቅን?
ኧረ አልታረቅንም። በቀላሉ አልፋታሽም።
በመጀመሪያ ማለት ነው ያ ሁሉ አልፎ፣ ያ ሁሉ ጭንቀት፣ ያ ሁሉ ለቅሶ፣ ያ ሁሉ ሐዘን፣ ያ ሁሉ እንባ ያለቀስ ነው እንባ አልፎ ለተጨነቃችሁ ለነበረ፣ ከልባችሁ አዝናችሁ ለነበረ እንኳን ደስ አላችሁ። ዛሬ ሀይሚና ቡራ በዚች በሚያምር ሁኔታ ታርቀዋል። ደስ በሚል ሁኔታ እንደዚህም ሆኖ በማየቴ ደስታዬ እጥፍ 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 ድርብ ነው። እንደው ምን ልበል፣ እንደው ጮክ ብዬ እልል ልበል፣ ግን ነገ ከቤት ልቀቅ ይባላል። ዛሬ ጮክ ብዬ እልል ልበል ማለት ነው። ይቺ ልጅ አበደሽ ብለው ማለት ነው። ነገ ቤት ልቀቂ ነው ወይ የቤት ኪራይ ይጨምሩብኛል እንጂ እንደው ጮክ ብዬ ወይ ደግሞ ደስ ባለኝ ነበረ። እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬ በአዲስ ቪዲዮ እንግዲህ መተውልናል። ሀይሚና ቡራ ጨረቃዎቻችን መተውልናል። እውነት በድጋሚ እንኳን ደስ አላችሁ። እስኪ ደስ ያላችሁ ሰዎች በ like በ subscribe አሳዩኝ። እስኪ የጨረቃዎች family ዎች እስኪ subscribe አድርጉኝ፣ በ subscribe አሳዩኝ። ስወዳችሁ subscribe አድርጉኝ የኔ ውዶች። ይህ ሁሉ አልፎልን ይህ ሁሉ ዛሬ ላይ ደርሰን እውነት ይህን 4 ቀን ግን እውነት እኔ እንጃ ምን ብዬ ልግለጽ? ይህንን 4 ቀን የስቃይ የስቃይ ቀን እውነት ብዙዎቻችሁ እንቅልፍ እንዳልተኛችሁ ከራሴ ጀምሮ ነግሬያችኋለሁ። እውነት ሌሊት ምን ሆነሽ ነው ስባል ጥርሴን አሞኝ ነው እያልኩ ቁጭ ብዬ ማድር የነበረው። ፈጣሪ ሆይ እውነት ሀይሚና ቡራ ግን ከዚህ በኋላ እንደዚህ አይነት prank ባትደር። ለነገሩ እኔ ከዚህ በኋላ ራሱ እንደዚህ በአሁኑ ልክ አላዝንም፣ ምክንያቱም prank ሊሆን ይችላል እላለሁ። እንዴ በጣም እኮ ነው። እኔ እንጃ ብቻ የምገልጽበት ራሱ ቃል ያጥረኛል። የሰሞኑ ሁኔታ በጣም የሚያስጠላ ሁኔታ ነው። እሺ እንግዲህ ሀይሚና ቡራን ለብቻው ስታንጠለጥሉ የነበራችሁ፣ ሀይሚን ለብቻው አንስታችሁ ስታንጠለጥሉ የነበራችሁ እስኪ ዛሬ ምን ይዋጣችሁ? እፈሩ። ስንት ሰው ሀይሚ ጠላት ቀጠል ብሏል። ሀይሚ መታነቅ ተዘጋጁ። እውነት ራሳችሁን አጥፉ። ተለያይተዋል፣ ሊጣሉ ነው፣ ተለያዩ ብላችሁ ደስ ደስ ያላችሁ ስትቀባጥሩ ቀዳዳ ፈልጋችሁ በማለት ገቡ የነበራችሁ። ለማንኛውም መልካም የመቃጠል ጊዜ ብያለሁ። ዛሬ እንግዲህ የመጡበት ቪዲዮ የመጡበት እጅግ በጣም ደስ የሚል ነው። ፍፄ እግዚአብሔር ያክብረህ። ቡራ እንግዲህ ሰሞኑን በተፈጠረው ነገር ትላንትናም እንግዲህ ዝም ብሎ ትቷት ሄዳል። በዚህም ብዙዎቻችሁ ተናዳችኋል። ብዙዎቻችሁ ቡራን ስትወቅሱ ነበረ፣ ስትሰድቡ ሁሉ ነበሩ። ምን ወቀሳ ብቻ እና ዛሬ እንግዲህ እሱ እንግዲህ ጉዳዩ ላይ እኔም አለሁበት፣ እኔም የችግሩ አንዱ አካል ነኝ። ስለዚህ ቡራ በጣም ተናዶብናል። ሀይሜን እያወራት አይደለም። ስለዚህ እኔ ግዴታ መግባትና እኔው እንዳበላሸሁት እኔው ማስተካከል አለብኝ። እንዲሁም ደግሞ እኛ ይሄ ይመጣል ብለን አላሰብንም ነበረ። ቪዲዮ ሰውን ያስተምራል፣ ይገጽጻል ብለን ነው እንጂ በፍጹም ቡራን ለማስቀየም ፈልገን አይደለም ብሏል ፍፄ። እውነት እግዚአብሔር ያክብርህ፣ እግዚአብሔር ይስጥህ። እንተ በመካከላቸው ገብተህ እንደዚህ እንዲሆን፣ እንዲገናኙ፣ እንዲታረቁ ቡራም ደግሞ ሀይሚን እንዲያወራት ማድረግህ በእርግጥ አይፈረድበትም። ቡራም ቢሆን እውነት ለመናገር ሁላችንም አይተነዋል፣ ተሰብሯል፣ ተናዷል። ሁላችንም ተሰብረናል፣ ሁላችንም አዝነናል፣ ሁላችንም ተከፍተናል። የቡራ መከፋት ያስከፋናል፣ የሀይሚ መከፋት ያስከፋናል። ሀይሚዬም አስባበት አይደለም ያደረገችው፣ ያው ትንሽ prank ኡ ረዘም ማለቱ ነው እንጂ ቡራን የጎዳው አጠር አድርጋ የተናደደባትም እንግዲህ prank በማድረጓ ሳይሆን prank ኡ ረዘመ፣ አጠር ማድረግ ትችይ ነበረ እና በጣም ጎርተሽኛል፣ አዝኛለሁ፣ ከባድ ውሳኔም ልወስን ነበረ ብሏል። እውነት ለመናገር እኔ እንጃ እኔ ራሴ እንደዚህ ሲል ይህን ቃል ካፉ ሲያወጣ በጣም ደነገጥኩኝ። ሀይሚዬ ከዚህ በላይ አስረዝመው ቢሆን የፈራነው ነገር ይሆን ነበረ፣ እጅግ በጣም አስከፊ ነገሮች ይፈጠሩ ነበር ብዬ በአይምሮ የሳልኩት ይችን ቃል ሲናገር ከባድ ውሳኔ ልወስን ነበር ሲል በጣም ነው የደነገጥኩትና ሀይሚዬም ደግሞ እውነት ለመናገር ለፍቅር ዝቅ ማለትን ለፍቅር መገዛትን አስተምረሽናል። የኔ ቅመም፣ የኔ ውድ ማለት ነው፣ የኔ እመቤት፣ አንቺ ስትከፊ ይከፋናል፣ አንቺ ስታዝኒ እኛም እናዝናለን።
እውነት ለመናገር ለፍቅር ዋጋ መክፈል እውነት በዚህ prank ሀይሚ ብዙ ተሰድባበታለች። ሀይሚ ብዙ ዝቅ ተደርገበታለች። ብዙዎቻችን ቡራን ለምን እንዴት ታደርጊያለሽ ብለን ወቅሰናታልም። የሰደባችኋትም ዝቅ ያረጋችኋትም አላችሁ። ይህን ሁሉ ዋጋ የከፈለችው ለፍቅር ነው። እውነት ነው የምላችሁ ብዙ ዋጋ አስከፍሏታል። የተሰደበችበት ዝቅ የተደረገችበት ፍቅር ነው እና ቡራንም ለማስቀየም አስባ ያደረገችው ነገር የለም። እንዳልኳችሁ ቪዲዮ አላማው ከአካባቢያችሁ ያለው ጓደኛችሁ እናንተ የምትወዱት ለእናንተ ምን ያክል ቦታ እንዳለው የሚያሳይ ነው ለማወቅ እሷም ያደረገችው እሱን ለሀይሚ ምን ያክል ቦታ እንዳለው እውነት ለመናገር 2 ቀን ነው የደረቀችው ማለት ያልነገረችው እንጂ በሶስተኛው እኮ ልትነግረው ነበረ አይደለ? እሱ ያው ተናዶ ጥሏት ሄደ እንጂ እንደዚህ ረጅም prank ታደርገኛለች ብሎ ስላላሰበም ደንግጧል። በሱም አይፈረድም እና prank ኡ 2 ቀን ነው። ሶስተኛው ቀን ያው እሱ ጥሏ ስለሄደ ነው እንጂ ይቋጭ ነበር። ከትላንት ወዲያ በተሰራው ቪዲዮ ላይ ይቋጭ ነበር ማለት ነው። ግን ሁለቱም ያለመረዳዳት እንግዲህ በዛ መልኩ ተለያይተዋል። ሀይሚዬም የዛን ቀን በጣም አዝናለች እውነት ለመናገር ከዛ በላይ ብሩኬን ማስጨነቅም አልቻለችም፣ አልፈለገችም ነበረ። እሷም ደግሞ ከዛ በላይ ልታደርግ ይህንን ነገር ልትቀጥል አልፈለገችም ነበር። ግን ነገሮች አጋጣሚ ሆነው 3 ቀን ሆነ። ያው ዛሬ አራተኛ ቀን፣ በአራተኛው ቀን ተቋጨ ማለት ነው። እና የረዘመበት 2 ቀን የሆነበትም ምክንያት ደግሞ በመጀመሪያ እንዳያችሁት ያው ፍቅር ያዘኝ ከሌላ ሰው ብላ ነው። ሁለተኛው ደግሞ ልጁን ማግኘት ነበረባት። ሶስተኛው ደግሞ ያው የቡራ ስህተት ነው ብዬ ነው የማስበው። ቆም ብሎ አላዳመጣትም ማለት አላስበውም ይሄን prank ታደርገኛለች ብሎና እሷም አስባበት አይደለም እሱም አስቦበት አይደለም። ሁለቱም ይዋደዳሉ። ሁለቱም መጎዳዳት አይፈልጉም። ሁለቱም ፍቅር ይታይባቸዋል አይናቸው ላይ እና እኛ በመካከል እየገባን ግን ያልሆነ ነገር እሱን እና እሷን የሁለት ወገን ሰዎች ሆነን እነሱን የሚያለያይ ስራ መስራት የለብንም፣ እነሱን የሚያስታርቅ እንጂ። እንደዛም ሆኖ ግን እግዚአብሔር ይመስገን አልፏል። እኛም የደነገጥነው የመጀመሪያ ጊዜ ስለሆነ ነው። እኔ በዚህ መልኩ prank ሲደራረጉ በበኩሌ አይቼ አላቅም። ለዛ ነው ብዙዎችን ያስደነገጠው እውነት ለመናገር እንጂ ሌላ አይደለም። Prank ሁሉም ቦታ ይደራረጋሉ ማለት ብዙ ልጆች ማለት ነው። እነሱ ግን በዚህ ልክ prank ተደራርገው አያውቁም ነበረ። እንግዲህ ሀይሚዬም ዝቅ ብላ እውነት በጣም ነው ያሳዘነችኝ የኔ እናት ዝቅ ብላ እግሩ ስር ወድቃ ይቅርታ ይቅር በለኝ አንተ ይቅር በለኝ እንጂ ሁለተኛ እንደዚህ አይነት ስህተት አልደግምም ብላለች። እንግዲህ ሀይሚዬም የ push-up ኡን ነገር አስቢበት፣ ትውርጃታለሽ ተብለሻል። Push-up ትውርጃታለሽ የኔ እናት። እፊቷ ላይ ፈገግታዋን ሳይ እንዴት ደስ እንዳለኝ ማርያምን ነው የምላችሁ። በቃ ደስ ነው ያለኝ እንደዚህ ሲተቃቀፉ ምናምን ሁለቱም በደስታ ሲተቃቀፉ ሳይ እውነት እምባዬ መጣ፣ እምባዬ መጣ። እውነቴን ነው የምላችሁ። ብቻ ግን እኔ እንጃ የዛሬዋ ቀን ደስ የምትል ቀን ናትና እንኳን ደስ አላችሁ በድጋሚ። እንግዲህ የበቀሉንም ነገር እንዳትረሱት ብሏል ቡራ። ብዙ ነገር ነው የተናገረው። እኔ አጠር አድርጌ ነው ያመጣሁላችሁ። ሰዓቱም ያው የመሸ ስለሆነ ኢትዮጵያ ውስጥ ያው በአሁኑ ሰዓት መሽቷል። የስራም የራት ምናምን የሚቀረብበት ሰዓት ነው። ከቤተሰብ ጋር ጊዜ የሚያልፍበት ሰዓት ነው እና አጠር አድርጌ ነው ያመጣሁላችሁ። እንግዲህ ቡራ ብዙ stress ውስጥ ገብቶ ነበረ። በጣም ደብሮት እንደነበረ ተናግሯል። ብቻ እንግዲህ ዛሬ ዋናው ነገር ሁሉም አልፎ መታረቃቸው ነው፣ አብረው መሆናቸው ነው። ከዚህ በኋላ ፍቅር ብቻ የኔ ውዶች፣ ደህና ሁኑልኝ። እወዳችኋለሁ። እንደስከ ዛሬያችሁ prank ተደራረጉ፣ ግን በዚህ ልክ አይሁን። ቻው። Subscribe፣ like እያደረጋችሁ ቻናሌን ቤተሰቦቼ